بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። ወንድሞቼ ወዳጆቼ፣ አላህ ስብሓነሁ ወተዓላ ለዚህ ከውን ስርዓት ዘርግቶለታል። ከአንድ ኢምንት ቫይረስ ወይም ከዛ በታች ያለ ፍጡር ወይም ከዛ በላይ ያለ universe በዚህ ስርዓት ውስጥ ነው የሚኖረው። ህይወታችን፣ ጤናችን፣ በሽታችን ከዚህ ስርዓት ውስጥ አይወጣም። ስለዚህ አላህን መወከል፣ በአላህ መኖር፣ በአላህ ትዕዛዝ መኖር ወሳኝ ነው። አላህን ማስታወስ፣ የጠዋት የሌሊት የጠዋት ዱዓ ማድረግ ከኛ ይጠበቃል። አዝካር ማድረግ ከኛ ይጠበቃል። አላህ ለሁሉ ነገር ሰበብ አዘጋጅቶለታል። ለጤናችን፣ ለበሽታችን፣ ለሁሉም ሰበብ አለው። በሽታን በተመለከተ አላህ ስብሓነሁ ወተዓላ በማንኛውም አጋጣሚ ይመጣል። በሰዎች ግንኙነት ለብቻም ሊመጣ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም በሽታን በተመለከተ የታመመና ጤነኛ አይቀላቀል ብለዋል። ጎጂ ነገር ከመንገድ አንሱ ብለዋል። ስለዚህ ጎጂ የሚሆን ነገር ከመንገድ ማንሳት ማለት ማንኛውም ነገር ለሰዎች ለአጠቃላይ ሰው የሚጎዳውን ነገር ማራቅ ማለት ነው። ስለዚህ በአንዳንድ አጋጣሚዎች የሚመለከታቸው የመንግስት አካሎች፣ ዶክተሮች የሚሰጡን ትዕዛዝን መቀበል ወሳኝ ነው። ለምሳሌ ጀማዓ ያለመስገድ፣ ለምሳሌ እኛ ለዚህ ለአጠቃላይ ህብረተሰብ ለሚደረገው ጥረት፣ ጤናውን እንዲጠብቅ ለሚደረገው ጥረት አላህ ስብሐነ ወተዓላ ሰዋቡን ይሰጣል ማለት ነው። የታመመ ደግሞ quarantine ማለት ከመራቅ፣ ከሰዎች መገለልን በተመለከተ ለሚደረገው ሁሉ ያ ሁሉ እያንዳንዱ ሊያውቀው ይገባል ማለት ነው። የታመመ ካለ ወደሚመለከተው የጤና አካባቢ ሄዶ ጤናውን መመርመር አለበት ማለት ነው። ስለዚህ እያንዳንዱ ሙስሊም አላህ ስብሐነ ወተዓላ በሰጠው ሰብር በማድረግ፣ ዱዓ በማድረግ ይህንን አጋጣሚ የሚያልፍበትን መጠበቅ አለበት ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።